አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይቅርታ ቪዲዮዬ ተቋርጦብኝ ነበረ ሳልጨርስበት እና በቃ እየሰራው እያለሁ በመሃል ተቋረጠብኝ እና ካቆምኩበት ልቀጥልና የስደት ገጠመኝ የሚለውን እና ልጅቷ የዛን ቀን እኛ በሌለንበት ማንም በሌለበት የሰራችውን ስራ እንደነገረችኝ፣ ማለት ከቤት ውስጥ እቃ አውጥታ እንደሰጠች ነገረችኝ ማለት ነው። እና በቃ ከዛ ያ ደግሞ ሲሳካላት አሁንም ያ ተሳካልኝ ብላ ደግሞ ሌላ ነገርም አሰበች ማለት ነው። አሁንም ድጋሚ መልሳ ነገረችኝ ማለት ነው። አሁንም እንደባለፈው ያው ወር ጨርሳ እንደምትወጣ ነው የነገረችኝ። እንደባለፈው አሁንም ሳልወጣ በፊት አንድ ቀን ኩሽና ውስጥ አንዳንድ እቃዎችን ሰብስቤ መላክ እፈልጋለሁ አለችኝ። ኧረ ተይ አንቺ ቆይ ምን ሆነሻል? ምን መሆንሽ ነው? ተይ አልኳት። በጣም ተናገርኳት። ልሰማኝ አልቻለችም። እኔም በጊዜው እኔ እንጃ እኔ ራሱ ራሴን ሳስበው እኔ ራሱ የዛን ጊዜ ምን ሆኛለሁ? እኔ ራሱ እንዴት ዝም አልኳት? እንዴት ዝም ብያት እሷ ይሄን ሁሉ ነገር እስከምታደርግ ዝም አልኳት? እንዴትስ የማደርገው ጠፋኝ ብዬ በቃ ራሴን ወደኋላ መለስ ብዬ ሳስበው እኔ እንጃ ራሴ ህልም ውስጥ የቆየው ነገር ይመስለኛል። እውነትም ማመን አቃተኝ። አሁን ራሱ ሳስበው በቃ የዛን ጊዜ ያለሁበት ሁኔታ ምንድነው? ለምንድነው ዝም ያልኳት? እና ድጋሚ ደግሞ ያው ምንድነው ያለችኝ፣ ከመውጣቴ በፊት እንደዚህ አንዳንድ እቃዎችን ከሁሉም የእቃ አይነቶች አንዳንድ አንስቼ እንደባለፈው መኪና ጠርቼ እሰጣቸዋለሁ አለችኝ። ከዛም በኋላ ያው ቀጥላ ልትወጣ ነው። እና አሁንም ይሄንን ስነግረኝ በቃ እኔ ምን እንደሆንኩ አላውቅም። ብቻ ያው ተናገርኳት፣ ተይ አልኳት። ያው ልሰማኝ አልቻለችም። ያው መጨረሻ ቀን ላይ ያንን ነገር አደረገችው ማለት ነው። ምንድነው ያደረገችው? ልክ ወር ጨርሰን እኔ ወር እንደጨረስን ሰዎቹን ደሞዝ ስጠይቃቸው ከ5 ቀን በኋላ አሉኝ። እሷ ደግሞ በነጋታው ነው የምትጨርሰው። ልክ የዛን የምትጨርስበት ቀን ምን አረገች? ለእኔም ደሞዝ ሳይሰጠኝ በፊት ማለት ነው። ያው ልዩነታችን የአንድ ቀን ልዩነት ነው። እኔም እሷም እዛ የመጣንበት ማለት ነው እዛ ቦታ። እና ምን ታረጋለች? ምን ትለኛለች? ማታ ከልንተኛ ስንሄድ ምናምን ወደ ላይ ጠዋት ያው እንደተለመደው ያው ትምህርት ቤትም ስለሆነ በጠዋት እንነሳለን። ያንን ያልኩሽን ነገር ነገ ጠዋት ይመጣሉ እሰጣቸዋለሁ አለችኝ። ተይ አልኳት፣ ተይ ተይ በኋላ ችግር ይመጣል፣ ተይ ረፊ። ቆይ አንቺ ምን መሆንሽ ነው የሰው እቃ እያነሳሽ የምትሰጪው? ምንድነው የምትፈልጊው አንቺ? ቆይ ምንድነው? እኔም እኮ ተባባሪሽ እንደምሆን ነው የሚመስላቸው። እኔ ወይ እሷን እንኳን አስፈራርቼ ይሄ ነገር ከተነቃ እኔ ያጋልጥሻለሁ ምናምን አላልኳትም። እኔ ራሴ ዝም ማለቴ ገረመኝ። እና ከዛ በቃ ያው ጠዋት ተነስተን ወደ ታች ስንመጣ እኔ በቃ ያው ወደ ኩሽና አልሄድኩም፣ ስራዬም አይደለም። ያው እሷ ምን ልታረግ እንደሆነ ስለማቅም ያው ወደዛ መሄድ አልፈለኩም። እዛው ሳሎን ላይ ሳስተካክል ምናምን ቆየው አንድ 10 ደቂቃ ምናምን የሆነ የእቃ ድምጽ ተሰምቷል። ያው እኔም እሷ ምን እያደረገች እንደሆነ ውስጤ ያውቃል፣ ያው ነግራኛለች በግልጽም። ከዛ በቃ ከዚህ ከእቃው ጋጋታ ድምጽ በኋላ እኔም ወደ ኩሽና ሲሄድ እሷንም ቆማ አገኘኋት። ምንም ሳልጠይቃት ያው እቃውን እሷ ልካለች። የዛኔ ነው እቃ ድምጽ የተሰማው፣ ስታወጣ ምናምን ነው መሰለኝ። ሰውየው መጣ። ምንድነው ይሄ የእቃ ድምጽ ምናምን ጎረቤት እኮ ነገሩኝ፣ መኪና እዚህ ጠዋት እዚህ መጥቶ ነበረ፣ በር ላይ መኪና ቆሟል ጠዋት ብለውኛል ጎረቤት አለ ሰውየው። ሰውየው እንዲሁም በጣም የሚጠራጠርና የሆነ ራሱን የማያምንም አይነት ሰው ነው። የሆነ ራሱንም የማያምን አይነት ሰው ነው ሁኔታው ባየሁት በዛች በአንድ ወር። ከዛ እሱ እኔን እንዲጠረጥር ያደረገችው እሷ ናት። እንዴት ምን አረገች? ልክ ይሄ ሰውየው ይሄን ሲናገር እኔ እኮ ሳሎን ነበርኩ አሁን ነው ወደ ኩሽና የመጣሁት ስል፣ እሷ ደግሞ ቀደም ብላ የጅብ ችኩል ቀንድ ይነክሳል አሉ። ቶሎ ብላ ራሷን ንጹህ ለማድረግ እኔ ቁርአን ይዤ እምላለሁ ምንም የሆነ ነገር የለም ብላ እርፍ አለች። ከዛ ሰውየው ጥርጣሬውን ወደ እኔ፣ ያው አንቺ ነሽ ማለቱ ሳይሆን በቃ እኔ ገባኝ ጥርጣሬው ወደ እኔ እንደሆነ፣ እሷ የተናገረችውን ቃል እኔ ደግሞ አልተናገርኩም። ንጹህ መሆኔን አውቃለሁ። በእርግጥ ከዛ የባሰ ነገር ቢፈጠርና ከዛ ከባድ እና የከፋ ችግር ቢመጣ በእርግጥ አጋልጫትም ይሆናል። ግን ነገሩ ብዙም ስላልተባባሰ በቃ እኔም ላጋልጣት አልፈለኩም። እና በእሷ ሰበብ ያው እኔም ተጎዳሁ። ሴትዮዋ መጣች ስትጠይቀኝ ያው እኔ አሁን ነው የመጣሁት ወደ ኩሽና ራሱ ከላይ እንደወረድኩ እዚህ ሳሎን ነበር የቆየሁት እዛ ነበርኩ አልኳት። አንቺው ነሽ ራስሽ ነሽ አንቺ ነሽ የምታውቂው ስለ ኩሽና አለቻት። ከዛ አሁን በቃ ሰዎቹ ምን አረጉ? ከኔም ከእሷም ደሞዝ ግማሽ ግማሽ ቆርጠው ሸኙን ማለት ነው። እሷ ደግሞ ይቅርታ ጠየቀችኝ። እና እንደዚህ ነው እላችኋለሁ። ቪዲዮዬ ተቋርጦብኝ ነበረ፣ ይቅርታ እላችኋለሁ። ሀሳቡ ያልተቋጨ ሆነ፣ ሳዳምጠው መልሼ ግማሽ ላይ ነው የሆነው። እና ከእንደዚህ አይነት ጓደኛ ይጠብቀን። እኛም እንደዚህ አይነት ነገር ሲገጥመን እኛም ዝም ማለት የለብንም። ባይሆን ማጋለጥ ነው እንጂ ዝም ማለቱ እኮ እኔም ላይ የከፋ ችግር ሊፈጠርም ይችላል በእሷ ሰበብ። ግን አላህም የውስጤን የዋህነቴን ስለሚያውቅ ያው ሰዎቹ ምንም አላሉንም። ምንም የከፋ ነገር አልተፈጠረም። በቃ ያው ደሞዛችንን ቆርጠው በቃ ሸኙን እንጂ። እና ከእንደዚህ አይነት ጓደኛ ይጠብቀን። እንደዚህ አይነት ሰው በሚገጥመን ጊዜ በጣም ጥንቃቄ ያስፈልጋል። ምን ማድረግ እንዳለብን ማወቅ አለብን። እኔ ራሱ በዛን ጊዜ ሳስታውሰው፣ አሁን ያንን ጊዜ ሳስታውሰው ምን ሆኛለሁ እኔ ራሱ ተጃጅዬ ዝም ያልኳት። እሷን እኮ አሳልፌ ብሰጥ ኖሮ እኔም ደሞዜ የማይቆረጥብኝም ከስራውም አልወጣም ነበረ። እና ብቻ ከባድ ነው ወላሂ። አላህ ይጠብቀን ከእንደዚህ አይነቱ ሰው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።